ሰላም ጤና ይስጥልኝ። የተወደዳችሁ የኢትዮ 360 ሚኒሊክ ቴሌቪዥን አድማጭ ተመልካቾቻችን በያላችሁበት እንደምናላችሁ። ከሰሞኑ በርከት ያሉ የአድዋ የድል በዓልን የሚመለከቱ መርሃ ግብሮችን ወደ እናንተ ስናደርስ ሰንብተናል። ዛሬ ደግሞ በተለይ በዚህ በጣርማበር ቀጠና አካባቢ በዓሉ እንዴት እንደተከበረ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እንዴት በዓሉን እንዳከበረው፣ እንዴትስ መከበር እንዳለበት ከእዙ ከፍተኛ አመራሮች ከኮሎኔል ብርሃኑ ዘውዴና እንዲሁም ከአርበኛ ግርማ ከበደ ጋር አጭር ቆይታ አድርጋለሁ። ሌሎች ፋኖዎችም አሉ ባልደረቦች፣ እነሱም አጭር አጭር አስተያየቶችን ይሰጡናል። በያላችሁበት አብራችሁን ቆዩ። በቅድሚያ ኮሎኔል በጣም አመሰግናለሁ ሁላችሁንም። እስኪ በዓሉን እንዴት አከበራችሁ? ከዚህ እንጀምር።
በዓሉ በጣም ደስ የሚል አከባበር አክብረናል። እኛ ስናከብር ግን ጥንታዊ በዓል ነው ያከበርነው፣ ወይንም እንደ ብልጽግና ባህር ስር ቆይተን ጮፌ እየነከርን አንረጭም። ባህላችን የዛሬ 129 ዓመት አጼ ምኒልክ እና አጼ ጣይቱ ባደረጉት ተጋድሎ ተሞክሯቸውን ከነሱ በማግኘት ውሃ በማድረቅ እንዴት ደፈጣ እንደሚያዝ በመጠቀም ወታደራዊ ስታይሎችን በመጠቀም ያን በማድረግ ባህሉን አክብረነዋል። ሲከበር ግን ጥንታዊ በዓል ነው፣ ጊዜያዊ በዓል አይደለም። እኛ እንደነሱ ዛፍ ላይ ቅቤ ቀብተን ጮፌ ሰብስበን ውሃ ነክረን አንረጭም። ታቦታችን ሰማዕቱ ቅዱስ ጊዮርጊስ ተጥንትም ተጋዳይ ነው፣ አሁንም ተጋዳይ ነው። ታቦታችን ይዘን አክብረናል። በጣም ደስ በሚል አከባበር አክብረናል። ነገር ግን እነሱ የሚመስላቸው የእኛን በዓል የእኛን የጥንት ቆይታችንን ለማጥፋት ነው እንጂ አሁንም አጼ ምኒልክ ሲዋጉ ወይንም ሲታገሉ ለማንነታቸው፣ ለሀገራቸው፣ ለአንድነት ነው። እንዳውም ሲል ለአፍሪካ ነፃ የወጣበት ለነጮች የጨለመበት ቀን ነው። ያን በመዘከር ነው ያከበርነው። ነገር ግን እኛ ይህን ስናደርግ የእኛ ባህል ወደ ኋላ እንዲቀር ዛሬም የምንታገለው ለሶስት ነገሮች ነው፦ ለነጻነት፣ ለማንነት፣ ለርስት፣ ለሃይማኖታችን ጭምርት። አንደኛ ዶክተር አብይ ወደ ስልጣን ሲወጣ መንበር ስልጣኑን ሲረከብ መጅልሱን ነው ያፈረሰው። የሙስሊሞችም መጅልስ አፍርሷል። ቀጥሎስ ሲኖዶስን ከሁለት ከፍሎታል። የኦሮሚያ ሲኖዶስ፣ የኢትዮጵያ ሲኖዶስ። እኛ አንነኬነት ነው። አሁን ተበድለን ነው፣ ተገፍተን ነው፣ ገፊዎች አይደለንም። ወደ ስልጣን እንደወጣ መጀመሪያ የአማራን ርዕሰ መስተዳደር ነው እንዲገደል ያደረገ ዶክተር አምባቸውን እና ጀነራል አሳምነው ጽጌን አስገደለ። ከዛ በኋላ አሳምነው ጽጌ ለዶክተር አምባቸው ገደለው፣ እዘዙ ዋሴን ምግባሩ ዘገየን ገደላቸው ነው ያለ። አሳምነው ጽጌ አልገደለም፣ ገዳይ አይደለም፣ አዳይ ነው። መንግስት ያን ሲያደርግ የእኛን ማንነት ማጥፋት ነበር ይዞታው። ጀነራል ልዩ ኃይልን እያደራጀ፣ ሚኒሻ በጎን እያደራጀ፣ መሳሪያ በህብረተሰቡ እንዲፈቀድ እያደረገ ማንነታችን ለማስከበር ያደረገ ጀግና ነበር። ያን ጀግና አጥፍቶታል። እኛ አሁን የእሱን ተይዞ ይዘን ነው የምንታገል ያለ። ገፊዎች አይደለንም፣ ድንበር ቆራሾች አይደለንም። ጠቅላይ ሚኒስትር አብይ ሸነሸኑት፣ ይሄኛው ጨረሰው። የአማራን ህልውና ለማጥፋት ነው። ጎንደር ላይ አንድ ዞን የነበረውን በሰሜን ጎንደር የሚታወቀውን ወደ አምስት ዞን አድርጎታል። ባህር ዳር
ወያኔ የሸነሸነውን እነዚህ ኦነጋውያን ጨረሱት።
ጨርሰውታል። ጎጃም ላይም ወደ አራት አምስት ዞን አድርጎታል። እንዲሁ ወሎ ላይም ክልል አደርጋለሁ እያለ ነው። ሰሜን ሸዋ የቢራቢሮ ክንፍ አሳክሏታል። አረንጓዴ አረንጓዴ በቀሉን ወስደዋል። ነገ ልዩ ዞን ተብላ መሀል ሜዳ ትሰጠናለች። ልጆቻችን የሚማሩት በምንድን ነው? በኦሮምኛ ነው። ክስ ብታቀርብስ በኦሮምኛ ነው። ኦሮምኛ ታልተናገር ቁርስም የለ ትምህርት ቤት ላይ። ለዛ ብለን ነው ነፍጠኛ ሆነን መሳሪያ አንግተን የተነሳ ነው እንጂ ሰው ለመግደል አምሮት ኖሮን አይደለም፣ ፍላጎት ኖሮን አይደለም።
ጥሩ፣ ወደ አድዋ እንምጣ ኮሎኔል። አድዋን በተመለከተ አድዋ እንግዲህ ለ129 ጊዜ ሲከበር በየዓመቱ በአብዛኛው የሚነሳው ፖለቲካዊ አንድምታው እንዲሁም ሌሎች ጀብዶዎቹ ምኑ ናቸው እንጂ ከወታደራዊ ሳይንስ አንጻር እምብዛም ሲተነተን አናይም። እስኪ ከወታደራዊ ሳይንስ አንጻር እንየው። ለምሳሌ እምዬ ምኒልክ በወቅቱ ይህንን ውጊያ ከማድረጋቸው በፊት ጣሊያኖች ገና አስቀድመው በምጽዋ በኩል እንደገቡና ለጦርነት እየተዘጋጁ እንደሆነ ያውቁ ነበር። በኋላም ውጫሌ ላይ የተደረገው የውል ስምምነት ሲደረግ ጭምር ወደ ጦርነት ሊያመራ እንደሚችል ጥርጣሬ ነበራቸው። ምክንያቱም አስቀድመው የጦር ዝግጅት ሲያደርጉ ስለነበረ ማለት ነው። የጦር መሳሪያ ግዢ ከፈረንሳይ መግዛት፣ በጅቡቲ በኩል ማስገባት፣ ሌሎችን አርበኞቻቸውን ማሰባሰብ፣ የውስጥ ችግሮቻቸውን መፍታት፣ ወደ አንድ መምጣት፣ እንደዚህ እንደዚህ ሲያደርጓቸው የነበሩ ዝግጅቶች ሁሉ ለጦርነት አስቀድመው እየተዘጋጁ እንደነበረ ያስታውቃልና አቅማቸውን የራሳቸውን አቅም በደንብ ገምግመው ተዘጋጅተው የጠላትን ሁኔታም ሰልለው የገቡ ይመስላል።
እንደው ከዚህ አንጻር ወደ ጦርነት ሲሄድ ምን አይነት ዝግጅት ነው መደረግ ያለበት? የወታደራዊ ምስጢሮቹ እንዳሉ ሆነው ፋኖ ከዚህ ምን ሊማር ይችላል? ከወታደራዊ እሳቤያቸው ማለት ነው።
ወታደራዊ አቅም አይደለም፣ ወታደራዊ ሳይንስ ነው፣ ስልት ነው። አጼ ምኒልክ በጎን ይደራደሩ ነበር፣ በጎን ወታደሮቻቸውን ያደራጁ ነበር። ይሄ ከሚስታቸው ከእቴጌ ጣይቱም የተገኘ እንትን ሀሳብ ነበር የሚመነጨው እና ወታደራቸውን በጎን ያደራጃሉ፣ በጎን ይደረድራሉ፣ በጎን የጦር መሳሪያ ይገዛሉ፣ በጎን ይደራደራሉ። አቅማቸውን አካተው ታወቁ በኋላ ምንድን ነው ያደረጉት? ክተት የት ነው ወራኢሉ ማርያምን ተለይተህ የቀረህ ብትኖር ወስልተህ የቀረህ ብትኖር ምሬ አልምርህም ብለዋል። ይሄ ወታደራዊ ሳይንስ ነው። ወታደራዊ ሳይንሳቸውን እሳቸው ያደረጉት በድብቅ ነው። ሚስጥራዊ ፍትሃዊ እንትን አይደለም፣ ይፋዊ አይደለም። በጎን ያሰለጥናሉ፣ በጎን በጫካ ውስጥ እያሰለጠኑ የአሁኗ ሳይንስ ናት። በቃ ፋኖም ከሳቸው የተማረውን ነው የያዘው። አሁን ግን ለአንድነቱ አንድ እንዳንሆን ያደረገን ነገር የድሮውና የአሁኑ ይለያያል። ድሮ በአንድ ሳህን በልተው በአንድ ሳህን ይጠጣሉ። አሁን ግን በአንድ ጋን ጠምቀን በ100 ኩባያ እንጠጣለን።
ግብረ ገብነቱ ነበረ ድሮ።
ግብረ ገብነት አለ፣ መያያዝ አለ፣ መተናነቅ አለ። አሁን እኮ ጎጃም ለጎንደር ይኮንነዋል፣ ጎንደር ለወሎ እየኮነነው፣ ሸዋም ለጎጃም ይኮንነዋል። እርስ በርሳችን ብዙ ውስጥ ላይ አለን። በፊት የፊቱ ብአዴን የድሮ ብአዴን አሁንም ብአዴን ነው። ምንም ለውጥ አላመጣም።
ግን እንደው እንደዚህ ጎጃም ለጎንደር ወይም ጎንደር ለሸዋ ለወሎ ምናምን ብለን በጎጥ በአውራጃ የምንከፋፍለው ሳይሆን የጥቅም ቡድንተኝነት አይደለም ወይ ያለው? እንደዛ ቢሆን ኖሮ ለምሳሌ ሸዋ ውስጥ ሁለት አይነት አደረጃጀት፣ ጎንደር ውስጥ ሁለት አይነት አደረጃጀት፣ ጎጃም ውስጥ ሁለት አይነት አደረጃጀት ይኖር ነበር ወይ? ወሎ ውስጥ እንደዛ ይኖር ነበር ወይ? ስለዚህ የጎጥ ሳይሆን የጥቅም ቡድንተኝነት የጥቅም ትስስር ያለ አይመስልህም ኮሎኔል?
አንድ ነገር እኔ የምነግርህ ነገር አለኝ። መጀመሪያ ፋኖነት ሲጀመር በ3 ወር ወይ በ2 ወር የሚያበቃ መስሏቸው ከባንክ የተበደሩ አሉ፣ ተጆተኒ ተራ የመጡ አሉ፣ ፎቅ እንሰራለን ብለው የመጡ አሉ፣ መኪና እንገዛለን ብለው የመጡ አሉ። ይሄ የብሔር ጥላቻ የአማራን ጥላቻ ሳይሆን የገንዘብ ጥቅም ፈላጊነት ነው፣ ንግድ ነው። ነጋዴዎች ድሮም አሉ። የመለስ አባት ቅድመ አያቱ ነጮችን ያስገባ ነበር፣ ኢጣሊያኖችን እየጎተተ ያስገባ ነበር። በምን? በገንዘብ። ዛሬም ገንዘብ ነው፣ ጥቅም ነው የሚያጣላ። ግማሹ አረንጓዴ ይለብሳል፣ ግማሹ ቀይ ይለብሳል፣ ግማሹ ጦሙን ያድራል። ጥቅም ጉዳይ ነው። ጦርነቱ እየተጓተተ በሄደ ቁጥር ገንዘባቸው እዳቸው እንዲቀንስላቸው የሚፈልጉ ሰዎች አሉ። ምህረት ተደርጎላቸውም እጅ ለማሰጠት የሚጀነጅኑ ሰዎች አሉ። ለምሳሌ አንዳንድ ባለሀብት ፕሮፌሰር ነን የሚሉ ኢንጂነር ነን የሚሉ ሰዎች በግንባታ ብር እየተበደሩ ነው የመጡት። ለምሳሌ እኔ መኪናቸውም ሚስቱም የታሰረችበት አለ። ያን ሲፈልግ ምንድን ነው ያደረገ? ወደ ሞላሌ መሮጥ ነው ያመጣ፣ እጅ ለመስጠት ማለት ነው። ይሄ ምንድን ነው? የአማራን የህልውና ትግል ማደናቀፍ ነው። እኛ ደግሞ ልናደናቀፍ ወይ ልንደናቀፍ የሚያግደን ነገር የለም። ሰሞኑን ሰምታችኋል። እስክንድር ነጋ ተደራደረ ሲባል ነበር። ማን ይዞ ከማን ጋር እንዴት ይደራደራል? አይደራደርም። የሚደራደር ቢሆንማ ከማንም የበለጠ ሐምሌ 25 ቀን እስክንድር ነው በ2014 ጫካ የገባ። በቃ ቆራጡ ታጋይ ብለን የምንይዘው እስክንድር ነው እንጂ በተራ ሰው ተደራደረ ተፈናቀለ የሚለው ነገር ለእኔም አይገዛኝም፣ ለኮሚቴዎችም አይገዛቸውም፣ ለምንመራውም ጦርም አይገዛውም። ይሄ ጥቅም ነው የሚያጣላ ያለ እንጂ ትግሉ አይደለም እያጣላን ያለ። አንድነቱ እንዳይመጣ ጥቅም ነው። በተለይ በተለይ ይቺ ከውጭ የምትገባ ጥቅማ ጥቅም ነገር ታጣላናለች። 500 ብር ይሰጥሃል፣ 5 ሚሊዮን ልኬለታለሁ ይላል። ያ እያበጣበጠን ያለ። አሁን ባለንበት የውጭ እርዳታ ተቀረ ወዲህ ልዩነት አለ። ወደ አንድ ለመምጣትም እየተሞከረ ነው። ድርድርም እየተደረገ እየተባለ እየተሞከረ ነው። ጥቅመኞች ግን እያፈረሱ ነው። ጥቅመኞች ድርድሩ ጫፉ ላይ ሲደርስ ያፈርሳሉ። ለምን? ጥቅማቸው ሊቀር ነው አተኛ ጋር ከሆኑ በዛ ልክ ነው እንጂ አንድነቱን ጥላቻ አይደለም፣ ገንዘብ ፍለጋ ነው። ገንዘብ ነው ያጣላቸው።
ጥሩ እመለሳለሁ ኮሎኔል ወደ አንተ። አርበኛ ግርማ ከበደ ወደ አንተ ልምጣ። እንግዲህ አገዛዙ ባለፉት ዓመታት ሲከበር የነበረውን በዓል በብሔራዊ በዓል ደረጃ አሁን ከብሔራዊ በዓልነት ለመሰረዝ ለመፋቅ እንቅስቃሴ እያደረገ ነው። በአደባባይ መከበሩም ቀርቶ በተለይ በአዲስ አበባ በአዳራሽ ውስጥ አድዋ ሚውዚየም ብለው በገነቡት ህንፃ ውስጥ በአንድ አዳራሽ ውስጥ ብቻ ጥሪ የተደረገላቸው ጥቂት የተመረጡ ካድሬዎች ብቻ ተገኝተውበት እንዲከበር ከግንቦት 20 ዝቅ ያለ በዓል እንዲሆን ጭምር አድርጓልና እዚህ ላይ ምን አስተያየት አለ?
መልካም፣ እሺ፣ አመሰግናለሁ። እንግዲህ እንደነዚህ አይነት ኃይሎች የዜሮ ድምር ውጤቶች ናቸው። ምናልባት አድዋ 00 ብለው ሲነግሩን ያለምንም መነሻ አይደለም፣ መነሻ ኖሯቸው ነው። ይህንንም ወደ መሬት ወደ ተግባር ለማውረድ ከአደባባይነቱ ይልቅ አውርደው ምድጃ ውስጥ ጎለት ውስጥ ተሰብስበው የግል ዲስኩራቸውን የሚደሰኩሩበት፣ የራሳቸውን ሀሰተኛ ትርክት የሚፈርኩበት ይሄ ነው። ይሄ አድዋን አይወክልም። አድዋ ማለት ለኛ አድዋ ሲባዛ በአንድ ነው። ምንጊዜም ብዜቱን በአንድ እየጨመረ ራሱን አስቀጥሎ የሚሄድ፣ አመታቶችን የሚያስቆጥር ነባር ታሪክ፣ ወደፊትም የሚቀጥል እድሜውን የሚያራዝም ታሪክ ነው እንጂ በዜሮ ተጣፍቶ ተባዝቶ ዜሮ የሚሆን አንድችም የአድዋ በዓል የለንም። ትናንት ከሌለ ዛሬ የለም። ትናንትን ካላስታወስን ነገ ላይ አንደርስም። ስለዚህ አባቶቻችን ትላንት ከጣሊያን ጋር ተፋልመው ድል አድርገው የዋረሱንን ጀግንነት፣ ኩራት፣ ባህል፣ ማንነት እኛ አሁን ላይ ያለው ትውልድ አስቀጥሎ 129ኛው ላይ ደርሷል። ዛሬ 129ኛውን እኛ በድምቀት አክብረናል። የሸዋ ጠቅላይ ግዛት ህዝብ ባለበት በሙሉ ቀጠናዎቹ ነጻ ባሉት ቀጠናዎች ሙሉ ለሙሉ በሚባል ደረጃ ተከብሯል። እጅግ በጣም በሚያምርና በደማቅ ሁኔታ። የዚህ በዓል ባለቤት የሆነው ማን ነው? ህዝብ ነው። ህዝብ ተረክቦታል። ውስን ኃይሎች አይደሉም። ህዝብ ነው የተረከበው። ህዝብ ነው እያከበረ ያለው። የእኛ ሚና የሚሆነው ያን በዓል በሰላማዊ መንገድ እንዲከበር ማድረግ ነው። ምቹ ሁኔታ መፍጠር ነው። ይህን ነው እያደረግን ያለ ነው። በዓሉ የህዝብ ነው። ድሉ የህዝብ ነው። ጀግንነቱ የህዝብ ነው። ህዝብ ተቀብሎ እያስቀጠለው ነው ያለው። ምናልባት የሐሰት ትርክተኞች ይህንን በዓል ማዳከም የሚፈልጉ የበታችነት ስሜት የሚያሰቃያቸው ኃይሎች ከአደባባይ በዓልነት አውርደው ወደ አዳራሽ ውስጥ የጎተቱበት ትልቅ የራሳቸው የፖለቲካ ምህዳር ስላላቸው ነው። የፖለቲካ ምህዳራቸው ምንድን ነው? እኛ ያልተሳተፍንበት፣ እኛ በበላይነት ድል ያላስመዘገብንበት በዓል ስለሆነ እኛን አይወክልም። ስለዚህ ከኢትዮጵያውያን ልብ ውስጥ እንዴት ጎትተን እናውጣው፣ እንዴት እናጥፋው፣ እንዴት እናለማምደው ማጥፋትን የሚል አሰራርና አስተሳሰብ ስላላቸው በዚህ ልክ የአደባባይ በዓሉን ሲያዋክቡ በአዲስ አበባ ላይ ብዙውን አይተናል። ብዙውን መረጃ ሰብስበናል። ወከባ ነበረ። ብዙ ወጣቶች ታስረዋል፣ ተደብድበዋል። ቲሸርት የሚኒሊክን ቲሸርት ለብሶ ስለወጣ ብቻ ማለት ነው። ይሄ የበታችነት ስሜት ማሰቃየት ነው፣ የበታችነት ነው። ስለዚህ ይሄንን በዘላቂነት በነጻነት ለማስከበር ፋኖ በቀጣይ ይህንን ስርዓት ገርስሶ በአዲስ አበባ ላይ መሀል ፒያሳ ላይ ተገኝቶ በዓሉን የህዝብ ነው፣ ህዝቡ በነጻነት በዓሉን እንዲያከብር ያደርጋል፣ ያለምንም ጥርጥር ማለት ነው።
በተለይ በአዲስ አበባና በሌሎችም የጠላት ሰራዊት ባለባቸው ከተሞች በኩል በዚህ መልኩ በዓሉ እንዲደበዝዝ ፈጽሞ እንዲፋቅ ተደርጓል። በአንጻሩ እናንተ በተቆጣጠራችኋቸው ፋኖ በሚመራቸው በሚያስተዳድራቸው ቀበሌዎችና ከተሞች በኩል ደግሞ የተከበረው ክብረ በዓል ታሪካዊ ወጉን፣ ትውፊቱን፣ ባህሉን በሚጠብቅ መልኩ ነበርና እስኪ ይህንን በንጽጽር አብራራልን።
በትክክል እንግዲህ ያው እኛ የተቆጣጠርነው ቀጠና ሙሉ ለሙሉ ያንን ወጉን ስርዓቱን በጠበቀ ልክ ተከብሯል፣ ያለማንም ከልካይነት ማለት ነው። በትርኢት መልክ ቀርቧል። በፉከራ፣ በቀረርቶ፣ በስክስታ ያኔ ጦርነቱ ሲካሄድበት በነበረው ልክ አሁንም ዛሬ ያንን ሀምሳያውን አስቀጥሏል ማህበረሰቡ በራሱ ፍላጎት ላይ። በሌላ አካባቢ ስንሄድ ግን የኦሮሙማው ቡድን የብልጽግና ስሪቱ ታሪኩ በነበረበት ልክ ሳይሆን ተገላቢጦች ነው፣ እኛን ይገልጸናል፣ ወደ እኛ የመጎተት ባህሪ አለን ብለው ባሰቡት ልክ ነው ያደረጉት። የባህሉና የታሪኩ ባለቤቶች ወጥተው እንዲያከብሩ አልተፈቀደላቸው። ሲከለከሉ፣ ሲጨቆኑ፣ ሲሳደዱ፣ ሲዋከቡ ነበረ። ስለዚህ ታሪክን የመንጠቅና ወደ እነሱ የማምጣት ስራ እየሰሩ ነው። ታሪክን ማጥፋት እያለማመዱት ነው ያሉት እና በዚህ ልክ ነው ንጽጽሩ፣ በጣም ፍጹም አይገናኝም።
በተለይ ፋሽስት ጣሊያን ከ40 ዓመት በኋላ አድዋ ላይ ከተሸነፈ በኋላ እንደገና ከ40 ዓመት በኋላ ወደ ኢትዮጵያ ለወረራ ሲመጣ ለ5 ዓመታት ያህል አዲስ አበባን ተቆጣጥሮ ቆይቶ ነበር። በዱር በገደሉ አባት አርበኞቻችን እነ በላይ ዘለቀ፣ እነ አበበ አረጋይ፣ እነ አሞራው ውብነህ ሌሎችም ጭምር እየተዋጉት ቢሆንም ለ5 ዓመት ግን በአዲስ አበባ መቆየት ችሎ ነበር እና በተወሰኑ ከተሞች አካባቢ በዚህ ጊዜ በቆየበት ጊዜ አድዋን በተመሳሳይ እንዳይከበር ከልክሎ ነበር። የምኒልክን ሐውልትም ከፒያሳ አንስቶት ነበር እና አሁንም የዛ ተመሳሳይ ድርጊት እየተደረገ ነው። ማህበረሰቡ ግን ይህንን በደንብ ያወቀው የተረዳው አይመስልም። ለምሳሌ ያን ጊዜ ጣሊያን ሲከለክል እምቢ እያሉ የሚወጡ ራሳቸውን ለመስዋዕትነት የሚዳርጉ የአዲስ አበባ ነዋሪዎች በጣም በርካታ ነበሩ። አሁን ግን ያ ቀንሷል እና ይህንን የህዝብ መነሳሳት ከመፍጠር አንጻር ፋኖ ምን አይነት ስራዎችን እየሰራ ነው? ህዝቡ በወኔ በጀግንነት እምቢ ብሎ ወጥቶ እንዲያከብር ታሪኩ እንዲዘክር ከማድረግ አንጻር በእናንተ በኩል ምን አይነት የፖለቲካ ስራዎች እየተሰሩ ነው? ምን አይነት ቅስቀሳዎች እየተደረጉ ነው? ግርማ።
መልካም፣ እንግዲህ ያው በመሰረቱ ብልጽግና የዛ ታሪክ ወራሽ ነው። የፋሽስት ኢጣሊያዊ አስተሳሰብ አድዋን የማጥፋት እሳቤ ወራሽ ነው። ያን እሳቤ ይዞ ዛሬም ሰው በነጻነት ወጥቶ እንዳያከብር ያደረገበት የዛ ባህሪ ወራሽ አስተሳሰብ ተረጂ ስለሆነ በዛ ልክ እያደረገ ነው። ነገር ግን እኛ ሁሉም ኢትዮጵያዊ በዛ ድል ላይ ተሳትፌ ነበር የሚል የአባቶቻችን ታሪክ አረሳም አስቀጥላለሁ የሚለው ማህበረሰብ በሙሉ በድፍረት ወጥቶ ይህን ስርዓት ገርስሶ በነጻነት ራሱን ማክበርና ማስከበር አለበት ብዬ ስለማምን ሁሉም ኢትዮጵያዊ በቃ ከዚህ በላይ ባርነት የለም። የውጭ ጠላት መጥቶ ባሪያ አደርግሃለሁ ብሎ ሲላቸው አባቶቻችን ዞር በል አንተ ልታደርገኝ አይችልም አችልም ብሎ አንገቱን ቆርጦ ባባረሩበት ሜዳ ላይ እንዴት ተራ የውስጥ ወራሪ ኃይል ተሰባስቦ ሊጨቁነው ይገባል? ብዙሃኑ ህዝባችን እስከሆነ ድረስ ከብዙሃን ከህዝብ የሚያመልጥ ነገር እስከሌለ ድረስ ህዝቡ ገንፍሎ ወጥቶ ይህንን ስርዓት መገርሰስ መቻል አለበት። ይሄ ባህል ከከለከለው ነገ እያንዳንዱ ቤት እየገባ የክሩን ማህተቡንም ጭምር የሚበጥስለት እንደሚሆን ምንም የሚያጠራጥረው ጉዳይ የለም።
ጥሩ፣ መልሳለሁ ወደ እናንተ። ወንድሜ ወደ አንተ ልምጣ። አድዋን እንዴት አከበራችሁ?
እሺ ወንድሜ አመሰግናለሁ። አድዋን ክብረ በዓል በተመለከተ በጣም ደስ በሚልና በአሪፍ ሁኔታ አሳልፈናል። እንዲሁም የጎረምሳው መንግስት አብይ አህመድ ሰራዊት ግን ይህንን አመት በዓል ለማፍረስና ለመበተን ግን በተለያየ ቦታዎች ላይ ሙከራ ቢያደርግም ኖሮ ግን እኛ ይህንን ትግልና ሁሉም ነገር በዓሉን በተመለከተ ክብረ በዓላችንን አሳልፈናል በአሪፍ ሁኔታ፣ በጣም በደማቅ ሁኔታ ማለት ነው። በተለያየ ቦታ ላይ እንደዚሁም በወገሬም በተለያዩ ቦታ ላይ በአሪፍ ሁኔታ ያሳለፍ ነው። ግን ነገር ግን ይሄ የአሁኑ የስርዓት የአብይ አህመድ ሰራዊት በየመንደሩ እየሄደ ግን በተቆጣጠረው ሰፈር ላይ እየሄደ እንጀራ እየለመነ ለፋኖ ታወጡ የለም ወይ ለእኛ ስለምንድን ነው እያለ ሲያበሳጭና ሲያጉላላ ነበር በዛን ሰዓት የሚገኘው። አሁንም በዚህ በጓሳ በሚባል በመሀል ሜዳ ዙሪያ ፓርኩን ግን አሁንም እያቃጠለው አሁንም እየነደደ ይገኛል። አሁንም እዛ ጥበቃ እያደረገ ፋኖ እንደዚህ ያደረገ እንደዚህ ያደረገ እያለ ፖለቲካውን እየሰራ ነው ያለው። ግን አሁን እዛ ነው በቦታው የሚገኘው። አሁንም እየተቃጠለ ነው ያለው። እሱም በቅርቡ ደግሞ ያለውን ነገር እንትን እንላለን።
እንደው በዓሉን በተመለከተ በተለይ በአዲስ አበባ በዚህ ዓመት የነበረውን ስናይ ከህጻናት ከእግር ተከል ህጻናት ጭምር ሳይቀር አረንጓዴ፣ ቢጫ፣ ቀይ የጸጉር ማስያዣ ጌጣጌጦቻቸውን ከጭንቅላታቸው እየፈቱ መሬት ወርውረዋል፣ በጫማቸው ረግጠዋል የአብይ አህመድ ወታደሮች። በተመሳሳይ እንደዚህ ግርማ እንደለበሰው አይነት ከኔትራዎችን የለበሱ ወጣቶችን እያስወለቁ እርቃናቸውን ጭምር አስኪደዋል። ጥሪ የተደረገላቸው እንግዶች በዛው በበዓሉ እናከብርበታለን ባሉት የአድዋ ሙዚየም አዳራሽ ውስጥ ጥሪ የተደረገላቸው እንግዶች አረንጓዴ፣ ቢጫ፣ ቀይ አልባሳት ለብሰው ሲሄዱ ይህንን ካላወለቃቸው አትገቡም ተብለው ለምሳሌ ኮፍያቸውን እየጣሉ የገቡ፣ አንገባም ብለው የተመለሱ እንደዚህ አሉ እና በአጠቃላይ ስርዓቱ ይህንን የድል ሰንደቅ ዓላማችን የሆነውን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችንን እምዬ ምኒልክና ሰራዊቱ ይዘውት የዘመቱትን አድዋ ላይ ድል አድርገውበት የመጡትን ሰንደቅ ዓላማ ጭምር ይጠላል፣ ይረግጣል፣ ያንቋሽሻል ጭምርና እዚህ ላይ ምን አስተያየት አለህ እንደ ፋኖ?
ምክንያቱም ይሄ ነገር የሚያደርገውና እንደዚህ በአንዳንድ ነገሮች የሚያቃጥለው እናንተን የሚለው ምክንያቱም ይህን ስርዓትና ይህንን ወደፊት ያለውን በሙሉ ታሪክ ለማጥፋት ታሪክን የማጥፋት ስራ እስከሆነ ድረስ ይሄ አይደለም ገና ሌላ ሐውልቱን ማፈርሳለሁ እያለ ይሄ ደግሞ ምንድን ነው ይህንን ክብረ በዓል አስቆመ ማለት ቀጣይ ዓመት እንደሚያፈርሰው ምን ጥርጥር የለውም። ነገር ግን ቶሎ በአስቸኳይ ስለምንደርስና ቀጣይ ዓመት እዛው ስለምናከብር ችግር የለውም፣ ቶሎ እንደርሳለን።
እሺ፣ ቸር ያድርሰን። በጣም አመሰግናለሁ። ኮሎኔል ወደ አንተ ተመለሱ። እንግዲህ አንዳንድ ወታደራዊ ጥያቄዎችን ለማንሳት እንሞክር። ለአንተ በተለይ እምዬ ምኒልክ ወደ አድዋ ድል ወደ አድዋ ጦርነት ከመሄዳቸው በፊት አስቀድመው ጊዜና ቦታ ይጠብቁ ነበር። የራሳቸው የተመቻቸ ጊዜና ቦታ ይጠብቁ ነበር እና ጠላታቸውን ገፋፍተው በግልፍተኝነት እንዲገባ ነበር ያደረጉት ወደ ጦርነቱ። ይህም ምንድነው? መረጃ ጭምር በማሳሳት ለምሳሌ አንድ ባሻ አውዓሎም የሚባሉ የስለላ ባለሙያ ነበሯቸው የእምዬ ምኒልክና እሳቸው ወደ ኤርትራ አካባቢ የጣሊያን ሰራዊት ወደ አለበት ጄኔራል ባራቴሪ ወዳለበት አካባቢ ሂደው የተሳሳተ መረጃ ለባራቴሪ እንዲነግሩት አድርገው ነበር። ይህም የተሳሳተ መረጃ አስቀድመው ባሻ አውዓሎም ከመነሳታቸው በፊት ምን ያደርጉ ነበር? አዋጅ ያስነግሩ ነበር። ይህም አዋጅ በዋናነት ሰራዊቱ ስንቅ አልቆበታል፣ የአተት በሽታም ገብቶብናል፣ ስለዚህ ህዝባችን ለዚህ ታገሰን ጠብቀን እንድታውቀው እንደዚህ የሚል አዋጅ ያስነግራሉ። ይህንን ባሻ አውዓሎም ሄደው ለጄኔራል ባራቴሪ ከነገሩት በኋላ ባራቴሪ ሳይዘጋጅ ሳያስብ ወታደራዊ ዝግጁነት ሳይኖረው በዚህ ሰዓት ነው ማጥቃት ያለብኝ ብሎ ሩጦ መጣ እና ሩጦ ሲመጣ ግን ምሽግ ምሽግ ይዘው ነበርና እንደደረሰ የነምዬ ምኒልክ ምሽግ ጋ ነበር የደረሰው። ባሻ አውዓሎም ዘለው ከነምዬ ምኒልክ ሰራዊት ጋር ተቀላቀሉ። በዛ መልኩ ነው የካቲት 23 1888 4 ሰዓት ባልፈጀ ጦርነት ውስጥ ጣሊያን ተሸንፎ የሄደውና እንደዚህ አይነት የጦር ጥበቦች በወታደራዊ ሳይንስ እንዴት ነው የሚገመገሙት? እንዴት ነው የሚተነተኑት? ኮሎኔል፣ ከስለላም ጠላትን በግልፍተኝነት ያለ እቅዱ ያለ ፕሮግራሙ አስደንብሮ ወደ ጦርነት ከማስገባትም አንጻር።
ይሄ ወታደራዊ ሳይንስ ነው። እምዬ ምኒልክ ምንድን ነው ያሉት? ነገርክን በሆድህ ነገርክን በጉያህ ስንቅህን በአህያ። ሰራዊታቸውን ካይታመም ታመመ እንድል መረጃና ደህንነት ነው ይህን ስራ የሰራው። ይህን ስራ ሄዶ ሲሰራ ግማሹም ወደ ቤተ ክርስቲያን ይሄዳል፣ ግማሹም ታሟል። ጦር የሚባል ነገር የለም ብሎ ሄዶ ነገረው። ሲነግረው ጦሩን አሰልፎ በመጣ ጊዜ መሄጃና መንቀሳቀሻ የለውም ያ ሰውዬ። ይሄ system ነው፣ ወታደራዊ ሳይንስ ነው። አንድ ጦር ተሰልፎብህ ሲመጣ ስበህ ማስገባት ስቦ መምታት የሚባል ነገር አለ። እዚህ ጋር ቦታው ካልተመቸ ወደ ኋላ ታፈገፍግና ሸሸልኝ ብሎ ሲመጣ ግራና ቀኝ ቆርጠህ መምታት፣ ይሄ ወታደራዊ ሳይንስ ነው። ከወታደራዊ ሳይንስ የሚገኝ ታሪክ ነው። ትልቁ ነገር ከህዝብህም ሆነ ካስቀመጥከው ደህንነት እውቀትና ብልሃት ይጠይቃል። አሁን እኛ ጋር ማታ የበላውን ማታ እኮ ሽሮ በላም ብሎ ይናገራል። ማታ ሽሮ በላም ብሎ ይናገራል። ስለዚህ በዛ ልክ ስለሆነ ሚስጥር አጠባበቅም ይባላል። በድሮ ወቅት ሚስጥር ይጠበቃል። ወታደራዊ ሳይንስ ነው። እኔ ነገ አዲስ አበባ መሄድ ከሆነ ደሴ እሄዳለሁ ብዬ ማስወራት አለብኝ። ጉዞዬ ግን ወደዚህ ነው። ፈረንጅ ምን ይላል? ተደሴ ገና አረጎ ላይ ሲደርስ ደሴ ሩቅ አዲስ አበባ ቅርብ እያለ የሚሄድ በዛ አይነት ነው እሳቸው ሊያሸንፉና ሊመቱ የቻሉ። እኛም ይሄን ሳይንስ ተተጠቀምን፣ ተታች ያለው ጦር የሚነገረውን ከሰማ፣ ሚስጥራችን ከተጠበቀ ለድሉ ትንሽ ቀን ነው የሚፈጅብን፣ እናሸንፋለን። ሚስጥራችን ከተዝረከረከ ግን እየተጓተትን እንዳሁኑ አናሸንፍ። እሳቸው ያሸነፉት በብልጠት ነው፣ በብልሃት ነው፣ ሚስጥር በመጠበቅ ነው። ወታደራዊ ሂደት ደግሞ ሚስጥር ነው። ሚስትህን ነገ አረጋታለሁ አይባልም፣ በሚስጥር ነው የምታረጋት። አርጊያታለሁም ብለው ሜዳ ላይ አይወራም። ወታደራዊም እንደዛ ነው። ሳይንሱ በዛ ልክ ነው። አጠቃላይ የወታደራዊ ሚስጥር ከስልጠና ጀምሮ የተደበቀ ነው። ተሬ የምናሰለጥን ከሆነ መዘዞ ነው ብለህ ማስወራት ነው ያለብህ። መዘዞ አለ ብሎ ሲመጣ ያሰ የለም። አላላ ልትሄድ ከሆነ አርማንያ ልሄድ ነው ትላለህ። ጠላት የሚጠብቅህ የት ነው? አርማንያ ነው። ያን ሚስጥር መጠበቅ ነው። ድልን የተጎናጠፉት እሳቸው በሚስጥር ጥበቃ ነው። በዛ ሳይንስ ነው የተጠቀሙት።
ሌላው እቴጌ ጣይቱንም አሁን ስታነሳ ነበር ኮሎኔልና እቴጌ ጣይቱ በተለይ መቀሌ ላይ የነበረውን የጣሊያን ምሽግ በመስበሩ በኩል ከፍተኛውን ሚና እንደተጫወቱ በታሪክ ይነገራል። ይህም ምንድነው? የጣሊያን ሰራዊት ውስጥ ምሽግ ውስጥ ሆኖ የማይሰበር ምሽግ ይዞ በጣም ብዙ ኃይል ሊጨርስ ነበረ። ማለትም ምሽግ ይዞ ነው የሚጠብቀው። የወገን ጦር በሚሄድበት ጊዜ ምሽግ ውስጥ ሆኖ ብዙ የማጥቃት እድል አለው። መጨረሻ ላይ መሸነፉ የማይቀርም ቢሆን ነገር ግን መስዋዕትነት ለመቀነስ እና ያለምንም መስዋዕትነት እንዲሸነፉ ሲባል ወደ ታች ወደ ካምፓቸው ወርዶ የሚሄደውን የውሃ ፍሳሽ በማቋረጥ ከዛ በውሃ ጥም በተቸገሩበት ጊዜ ሰራዊቱ እየወጣ እጁን እንደሰጠ ለምኒልክ ተጽፏል በእቴጌ ጣይቱ የጦር ስልትና ይሄስ እንዴት ነው የሚታየው? እንደዚህ የጠላትን የሎጂስቲክ ፍሰት ማቋረጥ በወታደራዊ አስተምሮ እንዴት ነው የሚታየው?
ወታደርን ትንሽ ነገር ያሸንፈዋል። በተለይ በተለይ ውሃ። በባለፈ እኔም ጀምሬ ነበር። በዛ ባሻላ አካባቢ ወንዝ ላይ ነው ውሃ የሚቀዳ። መብራት ስለተቋረጠ ውሃ የለም። ያን ውሃ ትንዘጋበት ምንድነው ያደረገ? ህዝብን እያስገደደ አህያ መጫን የስጭኖ ወደ ወንዝ መላክ ነው። ህዝቡንም መለስንበት። አይ በቃ ውሃ ለምን ይከለክሉናል? እኛም ውሃ እንከልክል እነሱም ውሃ ይከልክሉን የሚል ነው ያለ። እሳቸው ግን ይሄን system የተጠቀሙ ከብዙ ከመስዋዕቱ ወደ ትንሽ ቀንሰውታል። ውሃው እንዲደርቅ ነው ያደረጉት እና በታይ ዝቅ ብለው ደግሞ ደፈጣ ነው ያስያዙት። ከዛ በኋላ የጣሊያን ወታደር ምንድነው ያደረገ? በራሱ ጊዜ ፈረሰ። ትልቁ ሚስጥር የወታደር ወትሮ ዝግጁነት የሚባል ነገር አለ። በእኛ ጋር አሁን አልተለመደም። ውሃ 1 ሌትር ውሃ ግዴታ ነው። 5 ብስኩት ግዴታ ነው። እሩብ ስኳር ተጥሬ ጨው ጋር ቀልቀል አድርገህ ጉልበትህ ነው። ይሄን ካለ አሸናፊ ነው። ውሃ ጥም ደግሞ በትንሹ ያሸንፈዋል ጦርን። እሳቸው ይሄን ብላ መስዋዕትነትን ቀንሰዋል። እቴጌ ጣይቱ ትልቁን የአንበሳውን ድርሻ የያዙት ለዛ ለመቀሌ ውጊያ እሳቸው ናቸው። ሴትየዋ ናቸው ብልሃትን የፈጠሩት። አድዋ ላይ 3 ተራራዎች አሉ። ዛሬም አድዋ ብለን የምናከብርባቸው እነሱን ራሱ እንዲለቅ ያደረጉት በዛ መንስኤ ነው። ውሃዎችን በመቆጣጠር ነው። ውሃ እየተቆጣጠርክ በምግብ የምትቀጣው ከሆነ ሰራዊት ይከዳል። ጣሊያንም የተሸነፈው በዛ ነው። ሌላ ሚስጥር የለው። በዚህ ነው።
ሌላው እቴጌ ጣይቱ ውሃው እንዲቋረጥ ካደረጉ በኋላ የጣሊያን ጦር ከካምፕ እየወጣ እጁን ለመስጠት በወረፋ ሲመጣ በቃ ሄዳችሁ ከሰራዊታችሁ ተቀላቀሉ ተብለው ወደፊት ቀደም ብሎ ወዳለው የሰራዊታቸው አባል እንዲቀላቀሉ ነው የተደረገው በእምዬ ምኒልክ ውሳኔና እንደዚህ አይነት ሩህሩህነትስ በጦር አመራር ውስጥ ምን አይነት ትርጓሜ ነው ያለው? በተለይ በጠላት ካምፕ ውስጥ ሊሰጥ የሚችለው ግንዛቤ፣ ሊሰጥ የሚችለው አመለካከት ምንድን ነው? ጠላትህን በጦር ሜዳ ማርከኸው፣ አቁስለኸው፣ ምን ብለኸው ተንከባክበህ እንደውም በምርኮ ከማስቀመጥ ይልቅ ሂድ ብሎ መልቀቅ መበተን፣ ይሄ የሚታሰብ ነው? አሁን በጦርነት ሂደት ውስጥ ምን አይነት ትርጓሜስ ነው ያለው?
ይሄ በጎ አድራጎትን ያስመለክታል። ሕግና ደንብ አለው። በመሰረቱ አንድ ወታደር ትማርከዋለህ። ተማረከው በኋላ ልብሱን ትቀይራለህ፣ ሬሽንም ትሰጠዋለህ። የማሰሩ ጉዳይ እንደ ሳይንስ እየተቀየረ መጥቶ ነው እንጂ ምርኮኛን የማሰር ትርጉም የለውም። ለጠላት ይጎዳዋል። ለአንተ ግን ስነልቦናውን ይጎዳል ለጠላት፣ ለአንተ ግን የኢኮኖሚ ጉዳት ያደርስብሃል። 100 ምርኮኛ ካለህ አመት ስትመግበው ስንት ነው? ፍልሰት ያመጣል፣ የኢኮኖሚ ፍልሰት። ያ ደግሞ የምርኮኛ ልውውጥ የሚባል ነገር አለ በቀይ መስቀል አሁን የተያዘውን ነው የምልህ። በፊት ገርበገር ነው፣ እነሱም ሲማርኩ ይለቁ ነበር። የእኛም ምኒልክም እምዬ ምኒልክ ምርኮኛ አያስሩ ይለቃሉ። ያሰሩት እነ በዛብህ ነው፣ ዋሻ ወስደው የገዛ ወገናቸውን ያሰሩት እሳቸው እና ጣሊያኖችን እየፈቱ ይለቃሉ። ይሄ ለወገን ሞራል ነው፣ ለጠላት ግን ስነ ልቦና መጉጃ ነው። ንቆኛል ነው የሚልህ። የራሱን ምርኮኛ የማረክ ተለቀቅለት ምንድን ነው የሚልህ? ንቆይ እኮ ነው፣ ቢፈራኝማ አይለቅም ነበር። ይህን ሳይንስ ነው የተጠቀሙት። አሁን ግን ጥቅም ተለምዷል። በቀይ መስቀል የምርኮኛ ልውውጥ የሚባል ነገር አለ። የበላውንም የጠጣውንም ከፍሎ ይሄዳል። ቀይ መስቀሉ ነው መታወቂያ ሰጥቶ የበላውን የሻይ ታይቀረው ከፍሎለት ይሄዳል። ከዛ በኋላ ወደ ትግል አይገባም፣ በህገ ደንቡ ሲሆን በህገ መሰረቱ። አሁን ግን ሰኞ ወጥቶ ማክሰኞ ብትልከውም ስለሚመጣ ማሰር ነው ሳይንሱ ነው እንጂ እንደ ህጉ ትሄን ማብላት፣ እግር ማጠብ፣ ልብስ ጫማ ታስቀይራለህ ምርኮኛ። ይሄ ነው ህጉ። ምርኮኛ አይገደልም። ምርኮኛ ከተማረከ እጁን ታንከረፈፈ በኋላ አይገደልም። ስህተት ነው። በአሁኑ መንግስት ግን እንኳን ተማርከህ ቤት መጥቶ ይገልሃል። ሄደ እጅ ብሰጥን አሁን ያርደኛል። በአሁኑ መንግስት እጅ መስጠት የሚባለው ትልቅ መፍትሄ አይደለም። ራስን ማጥፋት ግን መፍትሄ ነው። ለአንተ ስምም ይሰጥልሃል። ራሱን አጥፍቷል ትባላለህ። ሄደህ ግን እንደ የአህያ ሞት ነው የምትሞት። እና በዛ ልክ ነበር ምኒልክ ያደርጉ የነበረው ማለት ነው።
ጥሩ ግርማ፣ ወደ አንተ ልመለስ። እምዬ ምኒልክ ካደረጓቸው እንቅስቃሴዎች አንጻር አንዱ አሁን ከኮሎኔል ጋርም ስናነሳ የነበረው የምርኮኞች አያያዝ ጉዳይ ነው። ዓለም በአጠቃላይ ጣሊያኖች ያስወሩትን ወሬ ተቀብሎ የጥቁር ዘር ሁሉ አረመኔ ነው፣ አፍሪካውያን ሁሉ አረመኔዎች ናቸው፣ ምኒልክም አረመኔ ናቸው። ጣሊያን ከተሸነፈ አሁን የተማረኩ የጣሊያን ምርኮኞች እዛው ይገሏቸዋል፣ ያርዷቸዋል፣ የጭካኔ ጥግ ነው የሚያሳዩባቸው እያሉ የጣሊያን ጋዜጦች ይጽፉ ነበር። ይህንን እየተቀበሉ አውሮፓውያን ቅኝ ገዢዎች ሁሉ ይጽፉ ነበር። እምዬ ምኒልክ ግን በአንጻሩ ይህንን ምርኮኞችን አሁን ኮሎኔል እንዳሉት ተንከባክበው ጄኔራሉን ጭምር ተንከባክበው ከሶስቱ ጄኔራሎች መካከል አንዱ ተማርኮ ስለነበር እሱንም ጭምር ተንከባክበው ወደ መጡበት ወደ ሀገራቸው ወደ ጣሊያን ነበር የሸኟቸው። እስከ ምጽዋ ምንድነው ጀልባ እስኪይዙ ድረስ መርከቡ ጋር እስኪደርሱ ድረስ ጥበቃ እያደረጉ ራሳቸው ተንከባክበው ነበር የሸኟቸውና ከዛ በኋላ ዓለም ጉድ ነው ያለው። በጣም አድንቋቸዋል። ትልቅ የዲፕሎማሲ ድል አግኝተውበታል። ትልቅ የፖለቲካ ድል አግኝተውበታል። ከዚህ ምን እንማራለን? እኛስ እንደው ከዲፕሎማሲና ከፖለቲካ አንጻር ማለት ነው።
መልካም፣ እንግዲህ እኛ የአባቶቻችን ልጆች ነን ስንል በተግባር ነው።
እምዬ ምኒልክ ይህን ተግባር ይፈጽሙት ነበረ። ይህን ተግባር በቀጥታ እኛም አውርደን መሬት ላይ ፈጽመናል። ምናልባት የምታስታውስ ከሆነ ከጣርማበር መዘዞ አካባቢ በተደረገው ጦርነት ሊገለን የመጣን ሰራዊት ማርከን የቆሰለውን አክመን በክብር ቤተሰቦቻቸውን ጠርተን ወደ የቤተሰቦቻቸው መልሰናል። እንደ አጋጣሚ ሆኖ አንደኛው በህዝብ መኪና ልከነው መልሶ ጠላት ይዞት ነበረ። የሰጠው ምስክርነት በፍጹም እናንተ እንደምትነግሩን አይደለም፣ እነሱ ደጎች ናቸው። ማርከውኝ ቆስዬ እንኳን አክመው ተንከባክበው እናንተ ልታደርጉልኝ የማትችሉትን እንክብካቤ አድርገው ይሄው ቤተሰቦቼን ጠርተው ወደ ሀገሬ መልሰውኛል፣ ወደ ቤተሰቦቼ ቀላቅለውኛል፣ ተውኝ ባካችሁ፣ ይቺ ነፍሴን አትርፈውኛል ብሎ ምስክርነት ሰጥቷል። መከላከያው ራሱ በእርግጥ እኛ ጋር ምርኮኛ ምርኮኛ ነው፣ ምንም ይሄ ድርድር የለውም። ብርሃኑ ጁላም ምርኮኛ ሆኖ ነው ሀገሪቷን እያፈረሳት ያለው። ምርኮኛ ከተማረከ በስነ ልቦና የወረደ ነው። ሀገር መምራትም አይችልም፣ መዋጋትም አይችልም። ሁሌ ትዝ የሚለው ያ መማረኩ ነው። ሞራል የለውም፣ ስነ ልቦና የለውም። ስለዚህ ምርኮኛ እኛ ይዘን እጃችን ከገባ በኋላ ልዩ ክብር አለን ለምርኮኛ። ምንም አይነት የሰብአዊ መብት ጥሰት አይደረግበትም። ልዩ ክብር ይሰጠዋል፣ ቦታ ይሰጠዋል፣ ይቀመጣል። ካምፕ ውስጥ እንደ ማንኛውም አካል እንክብካቤ ይደረግለታል። የምግብ አስፈላጊ ነገሮችን በሙሉ ይሟሉለታል። በአደባባይ ለዓለምም ጭምር አሳውቀናል። እጅግ በጣም በርካታ ምርኮኛ ነው ያለው ሸዋ ጠቅላይ ግዛት ውስጥ ያለው። ከፌዴራል ፖሊሶች ጀምሮ ጠላት ማርኬ ይዣለሁ የሚለው ፋኖ የለውም በፍጹም በሚባል ደረጃ። ምናልባት በደህንነት መልኩ አስገብቷቸው የነበሩ ፋኖ ውስጥ ተቀላቅለው አንዳንድ ኃይሎች ሄደው እጅ የሰጡትን እነዛን ማርኬ ነው የሚል ስምና ታርጋ ሰጥቷቸው ሊሆን ይችላል እንጂ በምርኮ የተያዘ የለም። ሲጀመር ፋኖ አይማረክም፣ ይማርካል በፍጹም በሚባል ደረጃ ማለት ነው። አማራጭ ካጣ፣ ቦታ ካጣ፣ ከተኳሽ ካለቀበት ራሱን ያጠፋል። ይሄ የፋኖ ብቸኛ ምርጫው ነው እንጂ ፋኖ አይማረክም።
ቴዎድሮሳዊነት
በግልጽ ይገልጸዋል። የአባቶቻችን ልጆች ነን ስንላችሁ በዚህ ልክ ነው። አጼዎቹ ሲያደርጉት የነበረው ለኢትዮጵያ ያላቸው ፍቅርና ክብር በዛ ልክ ነው። እኛ ፋኖ እያስቀጠለ ያለው የሚያስቀጥለውም ወደፊት እና በዚህ ልክ ነው እየሆነ ያለው።
ጥሩ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። የተወደዳችሁ ተመልካቾቻችን ከእምዬ ምኒልክ የምንማራቸው እጅግ በርካታ የሆኑ የዲፕሎማሲ ግንኙነት ሀሳቦች አሉ። በተመሳሳይ የፖለቲካ የአስተዳደር ጥበቦች አሉ። የጦር ሳይንስ፣ የጦር መላ አዋቂነት ሀሳቦችም እጅግ በርካታ ናቸው። ታሪካቸውን ወደፊት በስፋት እየዘረዘርን ይህ ትውልድ እንዲማርባቸው ለማድረግ እንሞክራለን። የአድዋ ድል በዓል በዚህ ፋኖ በተቆጣጠራቸው ቀጠናዎች በኩል እውነተኛ ታሪኩን በሚመጥን መልኩ በደመቀ ስነ ስርዓት ተከብሮ አልፏል። በያላችሁበት መልካም ጊዜ ይሆንላችሁ። ጤና ይስጥልኝ።